በኢትዮጵያ ተጨማሪ አንድ ሰው በኮሮና ቫይረስ መያዙ ተረጋገጠ። ከዛ በተጨማሪ ያገገሙ ሰዎች ቁጥርም 59 ደርሷል። ዝርዝሩን ከምርጥ ሚዲያ የምታገኙ ይሆናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላምታችን ይድረሳችሁ። መልካም መልካሙ እንዲገጥማችሁ እንመኛለን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችና መዝናኛዎችን ጨምሮ የተለያዩ የፖለቲካዊ ይዘት ያላቸውን የተመረጡ መረጃዎችን ወደ እናንተ በፍጥነት ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ ከዛ በተጨማሪም በየዕለቱ በየሰዓቱ አዳዲስ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። ዛሬ ዕለተ ሐሙስ ሚያዝያ 22 2012 ዓ.ም ላይ እንገኛለን። በኢትዮጵያ ተጨማሪ አንድ ሰው በኮሮና ቫይረስ መያዙ መረጋገጡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና የጤና ሚኒስቴር በጋራ አስታውቋል። ባለፉት 24 ሰዓት ውስጥ በተደረገው 1408 የላቦራቶሪ ምርመራ አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። በዚህም እንግዲህ በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 131 መድረሱ ተረጋግጧል። የዛሬው የታማሚ ዝርዝር ሁኔታን ስንመለከት የ45 ዓመት ኢትዮጵያዊት ሲሆኑ የባህር ዳር ነዋሪ ናቸው። የጉዞ ታሪክ እንደሌላቸውም ተነግሯል። በበሽታው ከተያዘ ሰው ጋር ግንኙነት ያላቸው ስለመሆናቸው መረጋገጡን ግን ከጤና ሚኒስቴር እንደዚሁም ደግሞ ከህብረተሰብ ጤና ኢንስቲትዩት ማረጋገጥ ተችሏል። በዚህም እንግዲህ ከዚህ ቀደም በተደጋጋሚ እንደተነሳው በማቆያ ውስጥ ሆነው ነገር ግን ከውጭ ሀገር የመጡ ሰዎች ላይ በተደጋጋሚ ከቫይረሱ ጋር በተያያዘ ስማቸው ይነሳ ነበረ። አሁን ግን በተለይም ደግሞ የውጭ ሀገር record ወይም ደግሞ የጉዞ ታሪክ የሌላቸው ሆነው ነገር ግን ከጉዞ ታሪክ ካላቸው ሰዎች ጋር ግንኙነት ያላቸው ወይም ደግሞ አስቀድመው በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው ሰዎች በቫይረሱ እንደተያዙ በተደጋጋሚ እየተገለጸ ይገኛል። በቀጣይ ቀናትም እንደዚሁ በሚደረጉ ምርመራዎች ምናልባትም እስካሁን ከተደረጉ ምርመራዎች ያመለጡ ወይም ደግሞ detect ያልተደረጉ ሰዎች በቫይረሱ መያዛቸው የሚረጋገጥበት እድል እንዳለ ተገልጿል ማለት ነው። ይህ ደግሞ እስካሁን ድረስ የጤና ሚኒስቴርም እንዳስታወቀው ከሆነ ሀገሪቱ ባላት የሕክምና አቅም እስካሁን ድረስ ባለው ሁኔታ 20% ብቻ የምርመራ ብቃት እንዳላት መግለጹን ተከትሎ እንግዲህ እስካሁን ባለው ሂደት የተመረመሩት ሰዎች ቁጥር ከ17,000 ልቆ ሳለ ነገር ግን 131 ሰዎች ብቻ በቫይረሱ መያዛቸው መገለጹ ከሌሎች የአፍሪካም ሆነ የአውሮፓና የአሜሪካ ሀገራት ጋር ሲነጻጸር ጥሩ የሚባል አሃዛዊ መንገድ እንደሆነ እየተገለጸ ይገኛል። ለማንኛውም ግን ተጨማሪ የተሰጠው መረጃ በትላንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 59 መድረሱ ተረጋግጧል። በዚህም ሂደት ውስጥ እንግዲህ በአጠቃላይ እስካሁን በኢትዮጵያ በቫይረሱ ከተያዙ ሰዎች መካከል ወደ 59 የሚደርሱ ሰዎች ከበሽታው አገግመው መውጣታቸው መገለጹ almost ወደ ግማሽ ያህሉ እንደማለት ነው። ከዛ በዘለለም እንግዲህ ወደ ሀገራቸው የተመለሱትና እንደዚሁም በሕይወት የሌሉትንም ጨምሮ የተሰጠ ቁጥር ነው ማለት ነው። ኢትዮጵያ በአጠቃላይ በአፍሪካ የኮሮና ቫይረስ ተጠቂዎች ቁጥር 31ኛ ደረጃ ላይ እንደምትገኝ ተገልጿል። በኮሮና ቫይረስ እንግዲህ ከተጠቁት ከ53 የአፍሪካ ሀገራት መካከል ኢትዮጵያ አሁን ላይ 31ኛ ላይ እንደምትገኝ ነው መረጃዎች የሚጠቁሙት። በኢትዮጵያ እስካሁን ድረስ ለ17842 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸው ቫይረሱ የተገኘባቸው ዜጎች ቁጥር 131 እንደሆነ መገለጹ ይታወቃል። ከእነዚህም ውስጥ እንግዲህ 59 ያህሉ ሰዎች ያገገሙ ሲሆን 69 ሰዎች ደግሞ በለይቶ ማከሚያ ክፍል ክትትል እየተደረገላቸው ይገኛል። አስቀድሞ እንደተጠቀሰው እንግዲህ እስካሁን ድረስ በኢትዮጵያ በቫይረሱ 3 ሰዎች ብቻ ናቸው ሕይወታቸው ያለፈው። በሌሎች ሀገራት ያለውን በንጽጽር ስንመለከት በተለይም ደግሞ በሌሎች አፍሪካ ሀገራት ያሉትን ማለት ነው። በደቡብ አፍሪካ 5350 ሰዎች በቫይረሱ የተያዙ ሲሆን የሟቾች ቁጥር ደግሞ 103 ደርሷል። በአፍሪካ በተለይም በከፍተኛ ሞት የተስተናገደው በአልጄሪያ ሲሆን 444 ሰዎች እስካሁኗ ሰዓት ድረስ በኮቪድ-19 ቫይረስ ምክንያት ሕይወታቸው አልፏል ተብሏል። ሁለተኛው ከፍተኛ ሞት የተስተናገደበት አፍሪካዊት ሀገር ደግሞ ግብጽ ስትሆን 380 ያህል ዜጎችን በሞት እንደተነጠቀች ተገልጿል። በአፍሪካ ሶስተኛው ከፍተኛ ሞት የተስተናገደው ደግሞ በሞሮኮ ሲሆን 168 ሰዎች ሕይወታቸውን አጥተዋል። እስካሁኗ ሰዓት ድረስ እንግዲህ በአፍሪካ 35,935 ሰዎች በቫይረሱ ሲያዙ 1566 ሰዎች ደግሞ ሕይወታቸው አልፏል ማለት ነው። ስለዚህም እንግዲህ ኢትዮጵያ በአጠቃላይ በአፍሪካ በቫይረሱ ከተያዙ 35,935 ሰዎች መካከል 131ዱን ብቻ አበርክታለች እንደማለት ነው። በቫይረሱ ተይዘው እንግዲህ ሕይወታቸው ካለፉት 1566 ሰዎች መካከል ደግሞ ሶስቱ ብቻ ከኢትዮጵያ የተቆጠሩ ናቸው። ይህም እንግዲህ በንጽጽር ስንመለከተው ኢትዮጵያ ከቫይረሱ ጋር በተገናኘ አሁን ያለችበት ሁኔታ በጣም ጥሩ የሚባል እንደሆነ እየተገለጸ ይገኛል። እስካሁን በአፍሪካ እንግዲህ ካገገሙት ሰዎች መካከል 11 ሺህ የሚሆኑት ከቫይረሱ ተሽሏቸው ሙሉ ለሙሉ ወደ ቤታቸው እንደተመለሱ በተለይም ከጆን ሆፕኪንስ ዩኒቨርሲቲ የተገኘው መረጃ ይጠቁማል። ይህንንም እንግዲህ ስንመለከት በኢትዮጵያ እስካሁን ከቫይረሱ አገግመው ወደ ቤታቸው የተመለሱ ሰዎች ቁጥር 59 መድረሱን እናነሳለን። በአፍሪካ እንግዲህ ከሌሴቶና ኮሞሮስ ውጪ በሁሉም ሀገራት የኮሮና ቫይረስ ተሰራጭቷል ተብሏል። እንግዲህ ይህም ማለት በአፍሪካ ካሉ 55 የሚጠጉ ሀገራት በ53ቱ በኮሮና ቫይረስ የተጠቁ መሆናቸው ተገልጿል። እስካሁን ባለው ሂደት ግን በተለይም ደግሞ በደሴትነት የሚታወቁት ሌሴቶና ኮሞሮስ የመሰሉት ሀገራት እስካሁን የኮሮና ቫይረስ ምንም አይነት ምልክት ወይም ደግሞ ምንም አይነት እንቅስቃሴ እንዳልታየባቸው ተገልጿል ማለት ነው። የአፍሪካን እዚሁ ላይ ገታ አድርገን በንጽጽር ወደ ሌሎች ሀገራት ስንመለከት እንግዲህ ከዛ አስቀድመን ጀርመን ለኢትዮጵያ የ4.3 ቢሊዮን ብር የድጋፍ ማዕቀፍ ይፋ ማድረጓን የጀርመን የኢኮኖሚ ትብብርና ልማት ሚኒስትር ጆርጅ ሙለር አስታውቋል። የኢኮኖሚ ትብብርና ልማት ሚኒስትር ጆርጅ ሙለር ጀርመን በዚህ አስቸጋሪ በሆነውና ኮሮና ቫይረስ ወረርሽኝ ወቅት ከዚህ ከኢትዮጵያ ጎን በመሆን አጋርነቷን የምታሳይ መሆኑን ለጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በዚህም የጀርመን መንግስት የኮሮና ቫይረስ ወረርሽኝ በኢትዮጵያ ኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ የ120 ሚሊዮን ዩሮ ወይም ደግሞ የ4.3 ቢሊዮን ብር የድጋፍ ማዕቀፍ ይፋ ማድረጉ ገልጿል። የገንዘብ ድጋፉ በኢትዮጵያ የማክሮ ኢኮኖሚውን ለማረጋጋት፣ በጨርቃጨርቅ ኢንዱስትሪ ውስጥ ያለውን የስራ ዕድል ለመጠበቅ የሚውል መሆኑም ተገልጿል። በተጨማሪም ከዓለም ጤና ድርጅት ጋር በመተባበር ለኢትዮጵያ የሕክምና መሳሪያዎች ግዢ የሚውል መሆኑም እንደዚሁ ተገልጿል። ከዚሁ ጋር በተገናኘ ጀርመንን ስናነሳ በጀርመን የኮሮና ቫይረስ ወረርሽኝ ዳግም እያንሰራራ መሆኑን ተገልጿል። ይህም እንግዲህ በርካቶችን አስደንግጧል። በጀርመን ባለፉት 24 ሰዓታት ብቻ 1478 ሰዎች በኮቪድ-19 መያዛቸው በምርመራ መረጋገጡ ተነግሯል። በኮሮና ቫይረስ የተያዙ ሰዎች ቁጥር በተከታታይ ሲጨምር ይህ አራተኛ ቀኑ ነው ተብሏል። በጀርመን በቫይረሱ የተያዙ ሰዎች በአጠቃላይ ቁጥር 160 ሺህ የደረሰ ሲሆን ከነዚህ መካከል 75% ያህሉ አገግመዋል ተብሏል። አሁን ሕክምናቸውን እየተከታተሉ ያሉ ሰዎች ደግሞ 34,672 መሆናቸው ተገልጿል። ከዚሁ ጋር እንግዲህ በተያያዘ ለኮቪድ-19 ክትባት የመሰራቱ ሂደት ከተሳካ በብዛት አምርቶ ተደራሽ ለማድረግ በርካታ ወራትን ይወስዳል። ስለዚህ አሁን ያለን ብቸኛው አማራጭ በቫይረሱ እንዳንያዝ ጥንቃቄ ማድረግ ብቻ ነው። በቫይረሱ የተያዘ አንድ ግለሰብ ከ4 እስከ 6 ለሚሆኑ ሰዎች ሊያስተላልፍ እንደሚችል አንድ አዲስ የተደረገ ጥናት አሳይቷል። ይህም ቀድሞ ይታሰብ ከነበረው እጅጉን ከፍ ያለ ነው። ከቀናት በፊት በእንግሊዝ በተደረገ ጥናት ህዝቡ ቤት በመቆየቱ አንድ ሰው ወደ ሌሎች ሰዎች የማስተላለፍ ምጣኔ ወደ 1 ወርዷል። የግድ ካልሆነ ከቤት አንውጣ የሚለው መልእክት በትልቅነቱ እየተነሳ ይገኛል። በቫይረሱ ተይዘን በጣም ቀለለ ቢባል በአማካይ 2 ሳምንታት ህመም ላይ ያቆየናል። ከበድ ሲል ደግሞ ለወራት ጤና ተቋማት ውስጥ እንድንቆይ ከዚያም አልፎ ለሞት ሊዳረግ ይችላል።
የዓለም ጤና ድርጅት ጥናት እንዳሳየው ከ20 ህሙማን አንዱ የጽኑ ህሙማን ክፍል ሕክምና ያስፈልገዋል። ይህ ደግሞ በቀላሉ የሚታይ ነው። በተለይም ደግሞ አሁን ላይ ኢትዮጵያ ላይ እየተከሰተ ካለው ወይም ደግሞ እየታየ ያለው ቀለል ያለ ቁጥራዊ መረጃ አንጻር መዘናጋት እንደማያስፈልግ ከመንግስትም እንደዚሁም ደግሞ ከጤና ኢንስቲትዩትም ሆነ ከጤና ጥበቃ እየተገለጸ ይገኛል። ለዚህ እንደ ምሳሌ የምንወስዳቸው ሀገራት ይኖራሉ። በአሜሪካ ብቻ በ24 ሰዓታት ውስጥ 2390 ሰዎች ህይወት አልፏል። በእንግሊዝ 795፣ በስፔን 453፣ ብራዚል 448፣ ፈረንሳይ 427 ሰዎች ባለፉት 24 ሰዓታት ብቻ ህይወታቸው አልፏል። ይህም ደግሞ ቀድሞ ከመዘናጋት እንደዚሁም ርቀትን ካለመጠበቅና እንደዚሁም ደግሞ በርካታ ሰዎች የሚሰበሰቡባቸው አጋጣሚዎች መፈጠሩ ቀድሞ የተሰሩ ስህተቶች አሁን ላለው ዋጋ ማስከፈል ከፍተኛ አስተዋጽኦ እያደረገ ስለመሆኑ የዘርፉ ባለሙያዎች እየገለጹ ይገኛሉ። ስለዚህም ከአሁኑ በተለይም ደግሞ በኢትዮጵያ እየታየው ካለው አሃዛዊና ቀለል ያለ ቁጥር አንጻር በርካቶች ምናልባትም ኢትዮጵያ በቀላሉ ሊያልፋት የሚችል ቫይረስ እንደሆነ ሊገልጹ ይችላሉ። ነገር ግን ቀደም ብለን እንደጠቀስነው በኢትዮጵያ ከሚደረገው ካለው አቅም አንጻር የሚደረገው የምርመራ አቅም 20% መሆኑን ተከትሎ እንግዲህ ምናልባትም የቫይረሱ ሂደት በቀላሉ ሊታይ የማይችልና በቀላሉም በወረርሽኝነት ከፍተኛ ጉዳት ሊያስከትል እንደሚችል ከወዲሁ መግለጽ ይቻላል። ለማንኛውም ግን በአጠቃላይ መጠንቀቁ አይከፋም ለማለት ያህል ነው። ከምርጥ ሚዲያ እንግዲህ የዛሬ በተለይም ደግሞ ኮቪድ-19ን የተመለከቱ መረጃዎቻችን እነዚህን ይመስላሉ። አሁንም ከምርጥ ሚዲያ ጋር ቆዩ። አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።